السلام عليكم ورحمة الله وبركاته ድና የተከበራችሁ የፋንድሻ ቤተሰቦች እንደምናችኋለን ውዶችዬ። ዛሬ ደግሞ በዚህ ቪዲዮ የማሳያችሁ ቤቶች ሁሉም ቤቶች በኮቻ ከተማ ናቸው። በኮቻ ከተማ የእንጨት ቤቶችን አምጥቼላችኋለሁ። ኢንሻአላህ ሁሉም የእንጨት ቤቶች ናቸው የመጣኋቸው። እንግዲህ ውድ እህቶቼ ሁላችሁንም ባለቤት ያደርግልኝ እላለሁ። ሌላ ምን እላለሁ? እሺ ስለዚህ ቤት ያለውን ነገር እንደምታዩት ቤቱ ውሃ ልክ ታስሯል። 150 ካሬ ላይ ያረፈ ቤት ነው። ተፈላጊ ቦታ ነው። ቦታው ዋጋው 2,200,000 ብር ነው የተባለው። ድርድር አለው። 2,200,000 ብር አሸዋን ቆንጆ ሰፈር ላይ ስላለ ነው። ይሄን ይመስላል። ይህን ቤት መግዛት የምትፈልጉ እንግዲህ ተከራክራችሁ አስቀንሳችሁ መግዛት ትችላላችሁ። ያው ድርድር አለው ተብሏል። ቤቱ ቆንጆ ቤት ነው ብዬ አስባለሁ። እንግዲህ ትጨርስ ፏ ዝንጥ ስታደርጉት። እሺ ውዶች፣ ይህ የምታዩት ቤትም እዛ ወሎ ኮምቦልቻ ላይ ነን። ወሎ ኮምቦልቻ 150 ካሬ ትርፍ ቦታም አለው። ሁለት መንገድ የያዘ ለስራ የሚሆን ቤት ያው በጭቃ ተመርጓል። እንደምታዩት በደንብ ውሃ ልክ ታስሮለታል። በወረቃ ነገር አሽገውታል ዝናብ እንዳይመታው ነው። እንደምታውቁት ተጀርባና ከፊት ለፊት ዝናብ ሲመጣ ጭቃን ስለሚያጥብ ያው ገና አልተገረፈም ማለት ነው። ግርፍ ይቀረዋል። ይሄ የምታዩት ቤት ደግሞ እንግዲህ ዋጋውን ልንገራችሁ። 3 ሚሊዮን የተባለው ድርድር አለው። ወሎ ኮምቦልቻ 150 ካሬ ትርፍ ቦታ ያለው ሁለት መንገድ የያዘ ለስራ የሚሆን 3 ሚሊዮን ድርድር አለው። ይሄን ይመስላል። ቤቱም እንደምታዩት በደንብ ይታያል። በደንብ ያስታ ፊት ለፊትም ከኋላ በኩልም አንስተንላችኋል። እንግዲህ ቤት እየሰራችሁ እያላችሁ ማስገረፍ። እሺ ውድ እህቶች ይሄ የምታዩ ቆንጆ ቤት በጣም ነው የሚያምረው። Wow ብስሚላ በረንዳው ራሱ ውጭ ላይ ራሱ እንደምታዩት መቅሰላ ተሰርቶለታል። በጣም ደስ ይላል። ሙሉ finishing ያለቀለት ነው። ኮርኒስ የውጩ ምኑ ምኑ wow ትልቅ ነው ደግሞ ቤቱ እንደምታዩ class ኦቹ በደንብ ያስታውቃሉ። ለኪራይም ለመኖሪያም የሚበቃ ነው። እንግዲህ የቤት የምታዩት 175 ካሬ ላይ ነው ያረፈው። ወሎ ኮምቦልቻ ዋጋ 4,100,000 ብር ድርድር አለው ይላል። እንግዲህ አቅሙ ያላችሁ እህቶቼ ግዙ ማለት ነው። ቆንጆ ቤት ነው። ሁሉ ነገር አልቆለታል እንደምታዩት የበረንዳው ላይ ራሱ ሰራሚክ አለው። ያምራል። ደስ በሚል ሁኔታ ነው። እንደዚህ የእንጨት ቤት ነው። እኔ ግን ይመሰለኝ አልጠየቅኩትም፣ ግን ያው የእንጨት ቤት ይመስለኛል እንጂ የቡልኬት አይደለም ሳየው። So የእንጨት ቤት ነው። እንግዲህ ይህን የእንጨት ቤት 4,100,000 ብር ነው፣ ድርድር አለው ተብሏል። አቅሙ ያላችሁ ግዙ። እሺ ውዶች ወደ ቀጣይ ቤት አምርተናል። ይህ የምታዩት ቤት ደግሞ ትልቅ ካሬ ነው። 200 ካሬ ነው። ዋጋው 2,500,000 ብር ድርድር አለው። እዛ ኮቻ ከተማ ሰፈሩን ዛሬ አልጻፈልኝም እና ነው እንግዲህ ሰፈር ያልገለጽኩላችሁ ስላልጻፈልኝ ነው። እንግዲህ ያው ኮምቦልቻ ከሆነ ኮምቦልቻ ነው። ስለዚህ ምንም ችግር የለው ሰፈሩን ባንዘረዝረውም ማለት ነው። ሲጽፉልኝም መዘረዝራለሁ፣ ሳይጽፉልኝ ሲቀሩም ደግሞ አንገብጋቢ አይደለም ማለት ነው። እናንተ ዋጋው ከተስማማችሁ ዋናው ኮምቦልቻ ከተማ ላይ መሆኑ ገጠሩ ውስጥ ውጭ ከሆነ አሁን ለምሳሌ ውጭ ነው ገጠር ነው ይለኝ ነበረ። እዛው ከተማ ውስጥ ስለሆነ እናንተ ቦታ ፍራንኩን ካሬው ከተስማማችሁ ያው ዞሮ ጠይቃችሁ ሰፈሩን ማውቃችሁ ስለሆነ የምገዙት አያጨናንቀንም። በዋጋው ብቻ እንስማማ። 200 ካሬ ነው ዋጋው 2,500,000 ብር ነው የተባለው። ድርድር አለው ውዶችዬ። ይህን ይመስላል። ወደ ቀጣይ ቤት እናምራ። እስከ መጨረሻ ድረስ አብራችሁ ሁኑ። እሺ ውዶችዬ፣ የምታዩት ደግሞ ለቡልኬት ቤት መሰረት ወጥቶለታል። ወሎ ኮምቦልቻ ነው። ይሄም መሰረት የተሰራለት በርካሽ ዋጋ 150 ካሬ ህጋዊ ካርታና ፕላን ያለው ሲሆን መሰረት የተሰራለት ነው። ዋጋው 1,650,000 ብር፣ 1,650,000 ብር ወሎ ኮምቦልቻ መሰረት ይወጣለት። ይሄ እንደምታዩት ማለት ነው። ቤቱ አይደለም መሰረቱ ማለት ነው። ገና ግንባታ አልተጀመረለትም። ይሄን ይመስላል። 1.6 650 ሺህ ብር ነው የተባለው። እንግዲህ የመጨረሻ ዋጋ ይመስለኛል። ድርድር አለው አልተባልኩም። ይሄን የምትፈልጉ ካላችሁ እንግዲህ አናግሩም ማለት ነው። ይሄን ይመስላል ኮምቦልቻ ላይ ያሉ ቤቶች። ደቂቃ እንዳይበዛብኝ ማሳጠር አለብኝ። ብዙ ቤቶች ይመጣልኝና በቃ መልቀቅ አለብኝልና ብዝት ይልብኛል ደቂቃው ማለት ነው።
እስከ መጨረሻ አብራችሁን ሆናችሁ ስለምትከታተሉኝ ለምትሰጡኝ አስተያየት ሁሉ ከልብ አመሰግናለሁ። እሺ ውዶች፣ ወደ ቀጣይ ቤት አምርተናል። ይህ የምታዩት ቤት ደግሞ ወሎ ኮምቦልቻ ነው። Finishing የቀረው በተመጣጣኝ ዋጋ ወሎ ኮምቦልቻ 150 ካሬ ላይ ህጋዊ ካርታና ፕላን ያለው፣ safety የተሰራለት፣ በር የተገጠመለት፣ ለመኖሪያ ምቹ ሰፈር፣ ዋጋ 2,650,000 ብር፣ ለባንክ ግዢ ይሆናል። እንግዲህ ይህን ይመስላል። ምን የምትፈልጉ አናግሩኝ ማለት ነው። በጣም ቆንጆ ቤት ነው ብዬ አስባለሁ። እንግዲህ እንደምናየው አላውቅም፣ እኔ ስለ ብሎኬት ቤት ብዙም ማብራራት አልችልም። ቁመቱ ረዥም ነው ምናምን የሚለው ማለት ነው። የጭቃ ቤቶችን ብቻ ነው በእይታ መገመት የምችለው። ይህን ይመስላል። ይህን የምትፈልጉ ካላችሁ አናግሩኝ። ወሎ ኮምቦልቻ ነው፣ ህጋዊ ነው። እሺ ውዶች፣ ይሄ የምታዩ ቤት ደግሞ በደንብ አድርገው ውስጥ ለውስጥ ነው የላኩልኝ። ኮድ 463 ዘመናዊ L shape ኮምቦልቻ ከተማ 175 ካሬ ሜትር፣ አምስት ክፍል የቡልኬት ቤት፣ ሁለት መኝታ፣ አንድ ሰፊ ሳሎን፣ kitchen፣ guard house፣ ሁለት ሻወር ሽንት ቤት ያለው፣ የውሃ ማሞቂያ የተገጠመለት፣ ሮቶ የተገጠመለት፣ ዳጀር አጥር የታጠረ፣ ሁለት መኪና parking ያለው፣ parking sorry parking ያለው፣ ያ ማለት ሁለት መኪና ማቆም የሚችል ማለት ነው። እሺ፣ ቴራዞን የተሰራለት ማለት ነው። ዋጋው 6 ሚሊዮን ነው። ድርድር አለው። እንግዲህ ቴራዞን ሙሉ በሙሉ ከጫፍ እስከ ጫፍ ተሰርቶለታል። እንደምታዩት ደስ ይላል። ልጆች እንደፈለጉ እንደዚህ ቴራዞን ሲሆን በጣም ሀሪፍ ነው። ዞሮ ቤት ለልጆች ነው እንግዲህ እና በጣም በር ይሄ አጥሩ ራሱ እንደምታዩት በጣም ቆንጆ በር ነው። ኢንሻአላህ አቅሙ ያላችሁ አያመልጣችሁ ብላችኋለሁኝ ውዶችዬ፣ ቻው። እሺ ውዶችዬ፣ ወደ ቀጣይ ቤት አምርተናል። የምታዩት ቤት ደግሞ እጅግ ዘመናዊ የቡልኬት ቤት ነው። ዘመናዊ L shape ጥንቅቅ ተደርጎ የተሰራ ቆንጆ ቤት በኮምቦልቻ ከተማ 175 ካሬ ሜትር ላይ አምስት ክፍል የቡልኬት ቤት፣ ሁለት መኝታ፣ አንድ ሰፊ ሳሎን፣ አንድ kitchen፣ አንድ guard house፣ ሁለት ሻወር ሽንት ቤት ያለው፣ ግቢው ደግሞ ቴራዞን የተሰራለት፣ ዙሪያው በቡልኬት የተገነባ አጥር ያለው 6,800,000 ብር። Wow! እና ይሄን ይመስላል። ቆንጆ እጅግ ዘመናዊ በ L shape መልኩ የተሰራ ቤት ነው። እንግዲህ አቅሙ ያላችሁ ካላችሁ ሄሎ ፋንዲሻ ማለት ብቻ ነው የሚጠበቅባችሁ። ብሩን ይስጠን እንጂ ቤቱማ እናቴ የአረብ ሀገርን ቤት የሚያስንቅ ነው። ሀገራችን ቆንጆ ቆንጆ ቤት ነው ያለው። አላህ ሀብታም ያድርገን። እንግዲህ በዚህ ምድር ላይ እስካለን ድረስ ሁሉን ነገር አላህ ይስጠን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሰፊ ቤት ያለው ጥሩ መጓጓዣ ያለው ደስተኛ ይሆናል ብለዋልና ይስጠን እስቱ ያ ረብ። እሺ ውዶችዬ፣ ወደ ቀጣይ ቤት አምርተናል። የምታዩት ቤት